ሰላም ጤና ይስጥልን ተመልካቾቻችን፣ በዛሬው አርትስ ስፖርት ፕሮግራም ይዤላችሁ የቀረብኩት እንግዳ ከ20 ዓመት በታች የኢትዮጵያ ሴት ብሔራዊ ቡድን ዋና አሰልጣኝ ፍሬው ኃይለ ገብርኤል ነው። ፍሬው፣ ጥሪያችንን አክብረህና የተጣበበ ጊዜን በመሰዋት እዚህ ድረስ በመገኘት ለተመልካቾቻችን ቃለ ምልልስ ለመስጠት ፈቃደኛ በመሆንህ በአርትስ ስፖርት ዝግጅት ክፍል ላቅ ያለ ምስጋና ለማቅረብ እወዳለሁ።
አመሰግናለሁ።
እንደ መነሻነት በአሁን እስካሁን ባለው የኢትዮጵያ ብሔራዊ ቡድን የሴካፋ ሻምፒዮን ሆኗል። በዓለም ዋንጫ ማጣሪያም ውድድር ላይ ጥሩ ውጤት እያስመዘገባችሁ በመሆኑ ይህንን ውጤታማነታችሁን የአርትስ ስፖርት ዝግጅት ክፍል ያከብራል፣ ላቅ ያለ ምስጋናውንም ያቀርባል። ፍሬው፣ በቀጣይነት መልካም ውጤት እንዲገጥማችሁ እንመኛለን።
እሺ፣ እኛም እናመሰግናለን። እግዚአብሔር ያክብርልን ስለደገፋችሁ።
እሺ፣ thank you። እስቲ እንደ መነሻነት ፍሬው፣ እዚህ ደረጃ ከመድረስ በፊት በርካታ ውጣ ውረዶችን ማለፍን ሰምቻለሁና በዚህ ዙሪያ ላይ እስቲ ትንሽ የተወሰነ ነገር እናውራ እስቲ።
ያው ስልጠና ዝም ብለህ መተህ የምትጀምረውም ስራ አይደለም ብዬ አምናለሁ። እኔ ውጣ ውረዱ ግብአት ነው ለእኔ የሆነው እንጂ መውደቂያ አልሆነኝም አሁን ላይ። በፊት ግን ብዙ የሞራል ውድቀቶች ያጋጥመዋል። ብዙ ጊዜ ስትጀምር ያለውና አሁን ያለበት position ላይ ያለ ነገር እኩል አይደለም ሁሉም። እና ስልጠና እንደ ማንኛውም ሰው የጀመርኩት በታዳጊዎች ላይ ነው። የደብረ ዘይት ልጅ ነኝ። ታዳጊዎችን በማሰልጠን የጀመርኩት ውስጤም ጥሩ ነገር ስለነበረ ከዚህ ቀደም በደብረ ዘይት ሀገር ላይ ብዙ team ኦች ይመጣሉ። እንደነ ጊዮርጊስ፣ እንደነ ቡና፣ መከላከያ፣ ንግድ ባንክ ምናምን የ pre-season ጊዜያቸውን የሚዘጋጁት ደብረ ዘይት ላይ ነው እና የብዙ አሰልጣኞችን ተሞክሮች አይ ነበር እዛ ጋር። ዛሬ ለዚህ ሀገር እግር ኳስ ትልቁን ባለውለታ የሆኑት ለምሳሌ እንደነ ሰውነት ቢሻው፣ እንደነ አስራት ኃይሌ፣ እንደነ ስዩም ነፍሱን ይማርና እንደነ ስዩም አባተ፣ ብዙዎቹ ብዙዎቹ ደግሞ አሁን ካሉትም ብዙዎቹ እዛ ዝግጅት ጊዜያቸውን መጥተው ሲያዩ ሲሰሩ ብዙ እከታተላቸዋለሁ። ያው ስልጠና ዝም ብለህ የምትገባበት ነው ያላልኩ አንዱ ያ ነው። ማየቱ ልምድ መውሰዱ የተሻለ ነው ብዬ ያለው እና ያን ነገር ከማየት ሀገሬ ውስጥም ደግሞ በደብረ ዘይት ውስጥ ብዙ ባለሙያዎች አሉ። እንደ ማስተር አጎስ አይነት አሰልጣኝ፣ ድሮ የቀድሞ የመብራት ኃይል የአየር ኃይል አሰልጣኝና ልጅ ሆኜ እነሱ እነ ተስፋዬ ገብሩን ሌላም እዛ ጋ ያሉትን ወጣቶችም በእኔ እድሜም ያሉትም ደግሞ ሞዴል ሆኜ የወሰድኳቸው አሉ። ምንድን ነው የሚለውን ነገር እና ዝም ብዬ አይደለም ስልጠና ውስጥ የገባሁት፣ ነገሮችን በደንብ አድርጌ አጣርቼ ነው የመጣሁት ብዬ ነው ማምነው፣ እንደኔ ማለት ነው። ከዛ በኋላ ባለውም ነገር ደግሞ ምንድን ነው ያው ለእግር ኳስ መሰጠት አለብህ ብዬ አምናለሁ። ዝም ብለህ መጥተህ የምታሰለጥነው አይደለም። እግር ኳሱ ውስጥ ሊኖር ይገባል። ሙያን ማክበር አለብህ። ለራስህ ታማኝ መሆን አለብህ። መጀመሪያ ለራስህ ታማኝ ስትሆን ነው coaching ኡ ላይ በቀጣይ ታማኝ ሆነህ ልትሰራ የምትችለው ብዬ አምናለሁ። እንግዲህ ያለው ነገር ይሄንን ከማየት መጣሁኝ ታዳጊዎች ላይ ከመስራት፣ ከዛ ያው እንደ ኦሮሚያ ሻምፒዮና፣ ኢትዮጵያ ሻምፒዮና ታዳጊዎችን ይዤ በመሄድ ጥሩ ሻምፒዮንም በማድረግ የተሻለም ነገር በማምጣት በወጣቶች ላይ ጥሩ ነገር አምጥቼ ከዛ በትምህርትም ራሴን አጠናክሬ በቀጣይ ወደዚህ ስመጣ በቀድሞ ደደቢት ይጫወት የነበረ ልጅ ዳዊት ፍቃዱን ያው እሱን ያው ሁል ቀን አመሰግነዋለሁ። እሱ የወንዶች ቡድን ላይ ነው የሚጫወተውና የሴት ቡድኑ coach እንደሚፈልጉ ሲያውቅ ያለኝንም አቅም ከደደቢቶች ጋር ሁል ቀን friendly game እንጫወታለን። ክረምት ላይ እኔ በሚይዛቸው ልጆች ጋር ከእነሱ ጋር እንጫወታለን እና አቅሜንም ጥረቴንም ምናምን ያዩም ስለነበረ እሱ እዛ ጋር ነገሮችን ጨረሰልኝና ከእነሱ ጋር contact አድርጌ የመጀመሪያ team ኤ እንግዲህ ወደ ደደቢት ሴቶች ነው መጥቼ ስራ የሰራሁት። እግዚአብሔር ፈቅዶም እንግዲህ በአንድ አመት ውስጥ ሻምፒዮን ሆኛለሁ። የሁለት ሻምፒዮን ባለቤት ሆኛለሁ። ከዛም ሲቀጥል ደግሞ ያው ከነሱ ጋር ብዙ ነገሮች አሉ። እዚህ ጋር አሁን እንዲህ ነው መናገር ማልፈልገው። ያው ሻምፒዮን ሆነ ከአንድ team ስትወጣ ችግሮች እንዳሉ ያስታውቃል። እኔ ከስራዬ ውጪ ሰዎች ብዙ እኔም የስራ ድርሻዬን ማወቅ አለብኝ ብዬ አምናለሁ። ሰዎችም የራሳቸውን የስራ ድርሻ ማወቅ አለባቸው ብዬ አምናለሁ። ያን ከማየት በብዙ ነገር ሻምፒዮን ሆኜ ነው አመሰግናለሁ ብዬ የለቀኩት። ይህ ግልጽና ግልጽ
አሰናብተው ነው ለቀህ ነው?
ተሰናብቼ ነው። ያው እና ተሰናብቼ ነው። የተቀመጡ ነገሮች አሉ። እኔ ደግሞ እንደ ሙያ የማልቀበላቸው ነገሮች አሉ። ባለሙያ ነኝ። ከመንገድ ላይ የመጣው ባለሙያ አይደለም። ቅድም እንዳልኩ በልምዱም በምኑም ባለኝ ነገር ራሴን ሙሉ አድርጌ መጥቻለሁ ብዬ ባላምንም ሙሉ ለሙሉ ሙሉ ነኝ ብዬ ለማለት ሳይሆን ግን የተሻለ ነገር ለእግር ኳሱ ራሴን ሰጥቻለሁ ብዬ አምናለሁ እና እሱን ነገር ካየሁኝ በኋላ ወደ ሲዳማ ቡና ነው ያቀናሁት። ሲዳማ ቡና በጣም ታዳጊዎችን ነው ያዝኩት። በጣም በጣም ሊጉ ጠንካራ ነበረ። በዛ አመት ከወረዳ የመጡ ልጆች ናቸው ሴቶቹ።
ምንም አይነት ሊጉን ፕሪሚየር ሊጉን አያውቁም። የሲዳማም አቶ መንግስቱ ሳሴሞ እና ባተኪሾ ቦርዶቹም ያስቀመጡት የሲዳማ ታዳጊዎችን የተሻለ ቦታ ላይ ማድረስ እንጂ ዋንጫ ምናምን ምናምን አላሉኝም። ከተቻለ ሊጉ ላይ መቆየት ፕሪሚየር ሊግ ባትቆይም ግን ችግር የለውም ነው ያሉኝ። ይህን የስራ መብት ሰጡኝ። መጣው በአመቱ እግዚአብሔር ፈቅዶ team ኡ ሶስተኛ ወጣ። እንደውም ከፕሪሚየር ሊጉ ላይ ራሱ ጥሩ ተወዳዳሪ ሆኖ ከነበርንበት ምድብ ሶስተኛ ወጣ እና ብዙ ታዳጊዎች አሁን ላይ የምታያቸው ብዙ የሲዳማ ታዳጊዎች እዚህ እንኳን አሁን under 20 ላይ ሲዳማ የተጫወቱ score የሚያደርጉት አሁን ቱሪስት ለማ፣ ረዴት አስረሳኝ፣ ነነጻነት ምናምን ከዛ ጋር ከታዳጊ ከምንም team ሳያውቁ የመጡ ልጆች ናቸው። ከወረዳ የመጡ ልጆች ናቸው እና ዛሬ ሀገር ማገልገላቸው ያስደስተኛል። በማየው ነገር በሙያዬም ጥሩ ነገር አበርክቻለሁ ከምለው አንዱ ነገር ይሄ ነው። እንግዲህ ያው ያለው ሲዳማ 2 ዓመት ሰራው። ከዛ በኋላ አጋጣሚ ሆኖ ወደ ውጭ የሚሄድበት ምክንያት የራሴ የግል ጉዳይ ነበረኝ። እዛ ጋም ሄጄ ነገሮች ያው መመለስበትም ጉዳይ ስለነበረ ተመለስኩ። የወንድ ሱፐር ሊግ team ነበረ ቢሾፍቱ አውቶሞቲቭ የሚባል፣ እሱንም ለ6 ወር almost 5 ወር 6 ወር እሱን ከሰራሁኝ በኋላ ተመልሼ ስዊድን ሀገር ያው ኮርስ አግኝቼ እሱን ኮርስ ለመከታተል በእግር ኳስ ስለሆነ እሱን ኮርስ ተመልሼ መጣሁኝ። ያው የእረፍት ጊዜ እኛ ሀገር ያው አቆምክ ነው የምትባለው፣ ከ team ስትወጣ አቆመ ነው። ግን ነጮቹ ጋር ደግሞ ስትሄድ በቃ አረፈ ነው የሚባለው፣ አርፏል። በቀጣይ ደግሞ ስራ ይሰራል። እነ ሞሪኖ ያርፉ የለ እንዴ? ይቀመጣሉ እኮ። አሁን የአቅም ጉዳይ የውጤት ጉዳይ ምናምን ሌላ ጉዳይ ነው፣ evaluate የምትደረግበት ሌላ ነገር ነው። ግን እነሱ ጋር positive ነገራቸው ይበዛል ብዬ አስባለሁ። እና ለባለሙያ ይሄ ነገር ፈቅዶ የኢትዮጵያ ፌዴሬሽን ደግሞ ዛሬ ላይ ነው መምጣት ያለብህ ብሔራዊ ቡድን ምናምን የሚለው ሌላ ጥያቄ ነው። በፊት ደደቢት ሻምፒዮን እየሆንኩኝ ብዙ እድሎች ነበሩ እዛ ጋር ወደ ብሔራዊ ቡድን በተቀመጠውም ደንብና መሰረት ይሄን ዋንጫ የበላ የሚል የሴካፋ ቡድን ነበረ።
ወደዛ ወደ ብሔራዊ
እንደዚህ ምናምን ነገሮች ነበሩ። አሁን አልፏል። ቅድም አሁን ላይ እንደዚህ ነው ብሎ መናገሩ አላስፈላጊ ነው ብዬ ስለማምን ነው። እና እግዚአብሔር ፈቅዶ የኢትዮጵያ ፌዴሬሽን ወደዚህ እንድመጣ ትልቁን እገዛ አድርገውልኛል። በግለሰብም እንደዚሁ ባመሰግናቸው ሰዎች አሉ። አቅሜን አውቀው ነገሮችን አውቀው ብዙ ብዙ ነገሮች እኔ ላይ የተገደቡ ነገሮች ነበሩ።
እንዳትመጣ ወደዛ ቦታ።
አዎ፣ በቃ ብዙዎች የሚመለከተውም አይመለከተውም ሰው እንዲህ እዛ ጋር የሚፈቅደውንም ሴክተር ቀርቅሮ የመያዝ ነገር እኔ ላይ ነበረና ግን እግዚአብሔር ደግ አምላክ ነው። እሱ ነገር ተሳክቶ
ምክንያቱ ምን ነበር? ሌሎችን ለማምጣት ስለተፈለገ ወይንስ አንተን ስላልፈለጉ?
እኔ ምክንያቱ ምን እንደሆነ አላውቅም። በቃ ሰው የራሱን interest የሚመለከታቸው ሰዎች የማይመለከታቸውም ሰዎች ከብዙ angle አንተ በምፈልገው ሳይሆን እነሱ በሚፈልጉት evaluate የምትደረገው በውጤት አይደለም፣ ሜዳ ላይ በምትሰራው አልነበረም ያኔ check የምትደረገው። አሁን ግን የኢትዮጵያ ፌዴሬሽን አሁን ያሉት አመራሮች ሜዳ ላይ በሰራሁት ስራ evaluate አድርገው ነው ያመጡኝ። ሜዳ ላይ ምን ሰርቷል በሚለው ነው ታይቼ ወደዚህ ብሔራዊ ቡድን የመጣሁት ካለው ሰው ማለት ነው። በፊት ግን evaluate የሚደረገው ለአንተ መጥፎም ታርጋ ብሰጥ ሌላም ነገር ብሰጥ አትመጣም ማለት ነው። የሚደመጠው ሰው ማን እንደሆነ እንኳን የማይለይበት ነበረ በፊት ነው የምነግርና አሁን ያለው ለውጡ ጥሩ ነው ብዬ አምናለሁ። እግዚአብሔር ፈቅዶም ደጋግሜ ነው የምነግርህ ይህን እድል አገኘሁኝ። ይህን እድል ደግሞ ያው በአግባቡ መጠቀም እንዳለብኝ አምን ነበረ። የተጫዋች selecting ላይ ምናምን ምናምን በደንብ አድርጌ ሊጉንም ስለማቀው በቅርበትም ሴቶች ላይ ብዙ እየሰራው ስለሆነ እግዚአብሔር ፈቅዶ ጀመርኩኝ። ከዛ ተቋረጠ በመሀል ያው ዓለም አቀፍ ችግር ነው የኮቪድ። ከዛ ደግሞ ያው rest አደረግን፣ ብዙ አርፈን ነበረ። ውድድሩ ደግሞ ተጀመረ እንደገና የዓለም ዋንጫውን ጀመርኩ። እንግዲህ ሩዋንዳ ላይ የሄደው team የመጀመሪያውን አራት፣ እዚህም ሲመጣ አራት፣ ከዛ ደግሞ ወደ ሴካፋ ነው። ሴካፋም ደግሞ ሄደን እንግዲህ ያው ቅድም ማንሳት ያለብኝ ነገር ብዬ ማስበው ጥሩ ውጤታማ ሆነናል ብዬ አስባለሁ። በኢትዮጵያ ውስጥ መጥቶ ማያውቅ ዋንጫ በሴቶች መምጣቱ ለእኔም ለሀገሪቱም ለሕዝቡም ክብር ነው ብዬ ነው ማምነው። ይሄ ቅድሚያ ግን ሀገር ይቀድማል። ስለዚህ ለሀገራችን የዋንጫ በመምጣቱ በሴቱ እየተለፉ ላሉ ተቋሞች፣ ሴቱ ላይ ለሚሰሩ ሰዎች ይሄ ግብአት ነው ብዬ ነው ማስበው። Career ኡ ይጨምራል ብዬ አምናለሁ። የእኔ ብቻ አይደለም ይሄ ስራ፣ የሌሎቹም ታች ያሉት ሰዎች፣ ሁሉንም ሰው እኮ ሁሉንም ተጫዋች እኔ ያመጣሁት አይደለም። ሌሎችም ሰዎች ሌሎች ባለሙያዎች ሌላም ክልሎች ያመጧቸው ነው። የነኙ እሁድ ነው ብሔራዊ ቡድን ላይ ጥሩ ነገሮች የምትሰራውና በየስራ ድርሻችን ሁላችንም ለሰራነው ሰዎች ያው ለመጣው ውጤት ሁሉም ሰው ተጋሪ ነው ብዬ
ፍሬ፣ እዚህ ጋር ላቋርጥና አሁን ቅድም ጥሩ ነጥብ ስላነሳልኝ ነው። እኛም ደጋግመን የምናነሳቸው ነገሮች አሉና የኢትዮጵያ እግር ኳስ ትልቁ ራስ ምታት እነዚህ ሰዎች እንደሆኑ ስለማምን ነውና በእርግጥም እነዚህ የኢትዮጵያ ስፖርት በ group ይሰራል የሚለውን ነገር ማረጋገጫ ነው ማለት ይቻላል። አሁን ቅድም ያነሳው ነገር ውጤት መለኪያ ካልሆነ በስተቀር የምትፈልገውን ወይ ደግሞ በ group ተደራጅተህ የምትሰራው ነገሮች አሁንም ኢትዮጵያ ስፖርት ላይ አልተቀረፉም ነበር ማለት ይቻላል።
ይሄ እንግዲህ የሚቀመጠው ሰው እንደ ግለሰቡ ነው። የበፊቱ ግለሰብ አስተናግዷል። አሁን የሚመራው ፌዴሬሽኑን ደግሞ ሰዎች አናስተናግድም ብለዋል። ይሄ ነው ልዩነቱ። Evaluate ነው የምናደርገው ነው። አሁን እንዳቀባበልህ ነው። እኔ ሰው ባልሰራው ነገር ላይ ብዙ ነገሮችን ለአንተ መጥቼ ነግሬ በሰማው ነገር ሰው የምታስተናግድ ከሆነ ጥፋቱ ያንተ ነው። ሙያው ምንን ስለሚጠይቅ፣ አቅምን ስለሚጠይቅ የሜዳ ላይ ስራ ባለሙያዎች በሜዳ ላይ ስራ ነው መገምገም አለባቸው ብዬ ማምነው እኔ። ስለዚህ አሁን ደግሞ የመጣው እዚህ ጋር ያሉት የፌዴሬሽን ሰዎች ደግሞ ባለሙያን በአቅም ነው የሚያዩት። ያን ነገር ልዩነቱ ያ ነው የሚሆነው እንጂ አሁን ይሄ በ group በምናምን ምናምን የሚለው ነገር ብዙም በ group የምትሰራውም ስራ successful ትሆናለህ ብዬ አላምንም። በእኔ ይሄ አንዱን ጥሎ አንዱን አንግሶ ለመሄድ የሚካሄድ ነገር ያስኬዳል ብዬ አላምንም። ግን ምንድነው system ሊመራን ይገባል ብዬ አምናለሁ። በጣም system ተቀርጾ መቀመጥ አለበት። ኢትዮጵያ ማለት ትልቅ ሀገር ነች። በጣም ብዙ የተማረባት ምሁራኖች ያሉባት ሀገር ነች እና በእግር ኳሱም ብዙ ምሁራኖች ያሉበት ሀገር ነች። System ቀርጸህ ግን ብታስቀምጥ ሁሉም ሰው በዛ system ምን ይሆናል ማለት ነው፣ ይስተናገዳል። አንተ ጋር system ኖሮ ግን እኔ ጋር system ከሌለ፣ እዛ ጋር system እንደዚህ ካልሆነ አይሆንም። System ኡ እግር ኳሳዊ መንገድ መሆን አለበት ብዬ አምናለሁ። እና ልዩነታችንንም ብዙ ጊዜ ስታየው የሚመጡት ነገሮች በአንዴ የሚቆሙት ወይ ማደግ የማይችሉት system ከሌላቸው ነው ብዬ ነው። System ካለ ግን በደንብ መሄድ ይችላል ብዬ አምናለሁ። System ነው የሚመራ እና እቺ ነገር ያው በዚህ ቢወሰድ የተሻለ ነው ብዬ አምናለሁ።
ጥሩ። ያው እንደሚታወቀው ቅድም አንተ አንስተዋል። አንተ ያስከው የቡድን ስብስብ ለመጀመሪያ ጊዜ ኢትዮጵያን በሴካፋ ሻምፒዮን እንድትሆን አስችሏል። በዓለም ዋንጫ ማጣሪያውም ላይ ጥሩ ግስጋሴ እየሄደ መሆኑን ማሳያ ነውና እስቲ ለቡድኑ መሰረታዊ ጥንካሬ ምንድን ነው ማለት ይቻላል?
እሺ፣ ጥሩ ጥያቄ ነው አለምሰገድ። ይሄ ብዙዎቹ እንዲማሩበትም ስለምፈልግ ነው። ቡድን ተሰባስቦ ኳስ መጫወት ይቻላል። በጣም ቀላል ነገር ነው። ማይተዋወቅም ሰው እኮ ተሰባስቦ ኳስ ሊጫወት ይችላል። የመጀመሪያው ግን በእግር ኳስ ድርሻ ዋስትና አለው ብዬ ማምነው እግር ኳስ ላይ team spirit ነው። ይሄ የሚቀጥል team፣ ይሄ ለአንድ ቀን tournament የለም መቼም፣ ወይ ለሆነ የትኛውም ወይ ካፍ ወይ ፊፋ የሚያዘጋጀው tournament ኦች ሁል ቀን ሰፊ ናቸው። ለዚህ ደግሞ team spirit ግን አንድ ቀን ተገናኝተህ የምትጫወተው ጨዋታ እና አብረህ የምትጓዘው ደግሞ አንድ አይደለም። እና ትልቁ ልጆቹ ላይ ያየሁባቸው ነገር በፊት ከተጫዋቾች ተጫዋች ከአሰልጣኝ ብቻ ነው የሚማረው የሚለውን ነገር እኔ አልስማማም። እኛም ከተጫዋቾቻችን እኮ መማር አለብን። ተጫዋቾችም ጋር ብዙ አቅም አለ፣ ብዙ አይምሮ አለ፣ ብዙ positive ነገሮች አሉና ልጆቹ ላይ ያየሁባቸው ነገር ምንድን ነው? በጣም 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 team spirit ኡ እኔ ይገርመኛል። ለራሴ በጣም ነው የሚገርመኝ። በቃ አንዷ የያዘችውን ነገር ለአንዷ ነው የምትሰጠው እንጂ አንዷ በያዘችው ስትጠቀም አላይም። አንዱ ለአንዱ ሲሰጣጡ ነው የሚያቸው። ሜዳ ላይም ያላቸው ተነሳሽነት፣ ከሜዳም ውጭም ያላቸው መከባበሩ ምናምን፣ እንደዚህ አይነት team ካላገኘህ ያንተ አቅም የአሰልጣኙ አቅም ዋጋ አይኖረውም። በማስታረቅ፣ በማስማማት፣ በሆኑ ችግሮችን በመፍታት የምትሄድ ከሆነ የሜዳ ላይ ስራው ላይ ብዙም አትሰራም ማለት ነው። ስለዚህ ቅድሚያ እኔ team spirit ኣቸውን በጣም ነው ማደንቅላቸው፣ በጣም ነው ማከብርላቸው። ከእኔ የሚጠበቀውንም ነገር ቅድም ያልኩ ነው፣ የ team spirit system ኡን ራሱ አምጥቼ አስቀምጬላቸዋለሁ። ተቀብሎ የሚሄዱ የእነሱ ፋንታ እንደመሆኑም አስረድቻቸዋለሁ ልልህ ብዬ ነው። እና በጣም የተሻለ ነገሮች አሉ። በዚህ ላይ ያው ከመሀላቸው ተጫዋቾች አሉ። ካፕቴን ላይ አሁን ያረኳቸው ልጆች እነ ናርዶስ፣ እነ ቡዜ ካፕቴን ምን እንደሆነ ተረድተው ለተጫዋቾች ሞዴል ሆነው የሚሄዱ ልጆች ናቸው። እና እዛ ጋር ብትሄድ አሁን ሁሉም በስርዓትና በደንብ ነው ያሉት። ምንም በቃ team spirit አላቸው የመጀመሪያው። ከዛ በተቀረ ግን ሁሉም ሀገራቸውን ይወዳሉ። በቃ በሀገር የማይደራደር ትውልድ ነው። እውነት ለመናገር ምንም በፍጹም በሀገራቸው አይደራደሩ። በቃ ሀገራቸው ላይ በፍጹም በፍጹም በየትኛውም መንገድ በየትኛው መንገድ አይደራደሩም። ይህንን quality አይቼባቸዋለሁ እና ይሄ quality ነው እዚህ ድረስ ያመጣቸው ብዬ አምናለሁ። ለዛም ማሳያው ሴካፋ ላይ የመጣውን ዋንጫ ካየው recover time የሚያርፉበትና የጨዋታ ቀኑን ብታየው አንድ ቀን ነው፣ ጠባብ ነው፣ artificial ሜዳ ነው። Manpower ኣችን እንግዲህ እንደምታየው ሴቶች ላይ ብዙ biological ችግር ይኖራል። እንደዛ ተሰፋፍተን ነው ያን ውጤት ያመጣነው እና ያላቸውን ነገር ስታየው ይሄ አንደኛው team spirit ኡ ነው፣ ሁለተኛው ሀገር መውደድ ነው። እና እንግዲህ በጎዶሎ ልጅ ሆነው ሁላ ነው እንግዲህ የመጨረሻውን ጨዋታ። ይሄ አሁን እኛ appreciate ራሳችንን ለማድረግ አይደለም። ይሄ በእግር ኳስ የሚፈጠር ነገር ስለሆነ ብዙ የሚያዝናና ነገር የለውም። ይከሰታል፣ ይፈጠራል። ጎዶሎም ሆነ እኮ ሳታሸንፍ ልትወጣ ትችላለህ፣ ተሸንፈህም ልትወጣ ትችላለህ። ያ አይደለም point ኡ። ግን ቅድም ያልኩ team spirit ኡና ሀገር መውደዳቸው ላይ እንዲሰመርበት የምፈልገው በጎዶሎ ልጅ ሆነው ያንን ውጤት ይዘው መጥተዋል። ማንም ያላመጣውን ውጤት ይዘው ከመጡ እነኚህ ልጆች ሊከበሩ ይገባል። ይሄ የኔ ነው እንደ ሙያ ማለት ነው። እንደ ሀገርም ስታየው ደግሞ ሀገር ወክሎ የሚሄደው ቡድን ሁሉም team መከበር አለበት ብዬ አምናለሁ። በዚህ ማለት ነው። እውነት ለዚህ ማሳያ ካየኸው እንደው ሌላ ነገር እንድናገር ስለሆንኩኝ ነው። እነሱ የሴካፋ ዋንጫ አምጥተዋል። ከዚህ በፊት ሴካፋ ዋንጫ ያመጡ የወንዶች team ኦች የሚደረገው ነገርና
እሱ ላነሳልህ ነበር እኔ።
አዎ እንግዲህ maybe እኔ አሁን ትንሽ
በአፍሪካ ዋንጫ ማጣሪያም ብሔራዊ ቡድኑ አልፎ ትልቅ ሽልማት ተደርጓል። በሴካፋም ደረጃ ከአሁን በፊት ዋንጫ ማሳካት የቻሉት የሽልማቱ ተቋዳሽ ሆኗል። በዚህ ደረጃ ላይ ግን አግኝቷል ወይ? እኔም ወደዛ ልመጣልህ ነበር።
እና እኔም እንደው ሴቶቹን ስወክል በእግር ኳስ ብቻ አይደለም መወከል ያለብኝ፣ በመብታቸውም ላይ ከሴት ነው የተፈጠርኩት፣ ከሴት ነው የመጣሁት። እኔ እናቴም ሴት ነች፣ እህቶችም አሉኝ ሴቶች። ውጪ ላይም ያሉት እናቶቼ ናቸው። መዋለድ ቋንቋ ነው ብዬ ነው ማምነው እኔ። ውጪ ላይ ያሉትም እህቶቼ ናቸው። እና ቅድም ባልከው ላይ እነኚህ ልጆች ተጠሪነታቸው ለማን ነው ነው? ቅድሚያ የኢትዮጵያ ፌዴሬሽን ብቻ ነው እነኚህን ሴቶች check የሚያደርጋቸው? የኢትዮጵያ ፌዴሬሽንን ብቻ ነው ውክልና ይዘው የሚሰሩት? አገር ነው አይደለ? ወንዱም አገር ነው የሚወክለው፣ ሴቱም አገር አይደል የሚወክሉት ሲወጡ። ግን ያየሁት ነገር ለምሳሌ ቅድም እንዳልኩ በዚህ እግር ኳስ ላይ እንደ ኢትዮጵያ እግር ኳስ ያቆሙ ሰዎች ቅድም እንደነ ሰውነት እንደነ አስራት ኃይሌ ያልኩ ለሀገሪቷ ጥሩ ነገር ሰርተዋል። ሴካፋ ዋንጫ ግን የሰውነት ቢሻውም team ይዞ ሲመጣ ለተጫዋቾቹ ምን እንደተደረገ አይተሃል። ተቋሞቹ ሁላ ሳይቀሩ ነው ያደረጉት። የጋሽ አስራትም team ሲመጣ ተቋሞቹም ምኖችም ከመንግስት አካልም ብዙ ነገር መሬት ሁላ ወስዷል።
መሬት ከመስጠት አንስቶ
ሁለቱም team መሬት ወስዷል። ሁለቱም team ከማውቀው ነው፣ እኔ ከማላውቀው አላወራም። ግን እዚህ ጋር ስትመጣ እነኚህን ልጆች ማበረታቻ የደገፋቸው ምን ያለው የኢትዮጵያ ፌዴሬሽን ብቻ ነው የምናውቀው። አሁን የጥቅሙ ጉዳይ አይደለም እንዲታይ፣ እኔ የጥቅሙ ጉዳይ ሌላ ጉዳይ ነው። እኔ በዚህ አላምንም። ገና ልጆች ናቸው፣ መስራት አለባቸው፣ ሀገር ማገልገል አለባቸው። አገርን የምታገለግለው እጠቀማለሁ ብለህ አይደለም፣ ሀገርን መጀመሪያ አስከብራለሁ ብለህ ነው። በዚህ አምናለሁ። ሀገር መከበር አለባት። ግን ስታየው ወንዱም ሀገር ወክሎ ባንዲራ ወክሎ ግን ከሄደ ሴቱም ባንዲራ ወክሎ ባንዲራው የወንዱም የሴቱም እኩል ነው አይደለም። የሴቶች መብት ደግሞ በተከበረበት ሀገር ላይ እንደዚህ አይነት ነገር ስታይ እማየው ባለሀብቱም ተነስቶ የወንዱ ቡድን ይሄን ካመጣ ይሄን አደርጋለሁ ሲል ትሰማለህ። ተቋሞች ወደ ወንዱ ጋር የሆነ ነገር ሲያደርጉት ያለ እነኚህ ልጆች ዋንጫ አምጥተዋል። አሁን በሚኒስቴር ደረጃ ያሉት አሁን የስፖርት I mean የወጣቶችና ስፖርት ሚኒስትሮች ምናምን መጥተው ማበረታቻ አድርገውልናል፣ አይዟችሁ ብለውናል። ይሄ ራሱ ትልቅ ነገር ነው ለኛ። ግን ሌሎቹ ተቋሞች በሴት ላይ ብዙ የሚሰሩ ተቋሞች የሉ። እነኚህን ሰዎች መጥተው እነኚህን ተጫዋቾች እንኳን ሲያበረታቱ check ሲያደርጉ አላየሁም። እውነት ለመናገር በቃ የኢትዮጵያ ፎትቦል ፌዴሬሽን ብቻ ነው እነኚህ ልጆች ያበረታታውን በሽልማትም በምንም፣ ሌላ ግን ማንም ሰው የለም። ይሄ ግልጽ ነው፣ ያለፈ ነገር ስለሆነ ነው። ከሞራል አኳያ ግን ስታየው ወንዱ የሚደረግለት ለወንዱ team የሚደረገውና ለሴቱ የሚደረገው ነገር ተቋሞቻችን ላይ በኢትዮጵያ ውስጥ ያሉ ተቋሞች በግለሰቦች ደረጃ ሴቶችን ማበረታታት አለባቸው ብዬ አምናለሁ። ከጥቅም አይደለም፣ ሀገር ከማስከበራቸው አኳያ የቆሙት ለሀገር እስከሆነ ወንዱም ሴቱም ሀገር የሚያስከብረው ይሄ ነው መታወቅ ያለበት።
እውነት ነው። አሁንም በቃ በግልጽ ነው የምናወራው። የምትለውን ነገር ስለሚገባኝ ነው። እኛም እያየነው ነው። ለወንዶቹ የተደረገው ነገር ለሴቶቹ እየሆነ አይደለም። የተሻለ ውጤት አምጥቷል ወይ? ይሄ ብሔራዊ ቡድን አምጥቷል። ስለዚህ ከዚህ አንጻር አሁን ደግሞ በዓለም ዋንጫ ማጣሪያ ወሳኝ ግጥሚያ እያደረጋችሁ ነው ያላችሁት። ከዚህ አንጻር ተጫዋቾች ስሜት ላይ የፈጠረው ነገር የለም? እንደ ሰው ሊሰማቸው ይችላል። ይህን ስሜት ደግሞ በቅርበት ልታውቅ የምትችለው አንተ ነህና ይህ ስሜት ይህ ነገር አልፈጠረባቸውም ወይ? በግልጽ እናወራ እስኪ ፍሬ።
እኔ በቃ ብዙ ጊዜ class አስተምራቸዋለሁ። ከሜዳ ላይ ከመስክ ውጪ፣ ከሜዳ ውጪ በ theory የምሰጣቸው class ኦች ይኖራሉ ብዙ ጊዜ። እና እነሱ ቅድም ያልኩ ነው፣ ሁለቱን ነገር መርሳት አይፈልጉም። Team spirit ኣቸው እንዲነካ አይፈልጉም። አገራቸውን ማስቀደም ነው። ስለዚህ አሁን የሚያስቡት እከሌ መጣ እከሌ ደገፈን ምናምን የሚለውን ነገር ሳይሆን ቅድሚያ አገራቸውን ነው የሚያስቀድሙት። ኢትዮጵያ ሀገራቸውን ስለሚያስቀድሙ በዚህ ላይ ብዙም feel አያደርጉም። ግን ከምታየው ነገር አኳያ እንደ ሙያ እንደ ዜጋ ከምታየው ነገር ነው discuss እያደረግን ያለ ነው። እነሱ ጋር ግን feel አያደርጉም። ሊያደርጉ እኮ ይችላሉ። ሰዎች ናቸው። ከሚያዩት እነሱ ከሚሰሙት እኔ እናንተ ባልነበርንበትም እኮ ባላየነውም ባላወቅነውም ነገር ትላንት በነበረው ታሪክ እኮ የምናምነው የምንቀበለው ነገር የለም ይኖራል። So አሁን እኛ ደግሞ እኔ እናንተ ስለምናቅ ነው፣ የሴካፋውን ውድድር በወቅቱ በቦታውም ስለነበርን ነው። እና feel ያደርጋሉ። ግን ያው በዚህ አጋጣሚ አሁንም የኢትዮጵያ ፉትቦል ፌዴሬሽን ጥሩ ድጋፍ እያደረገ ነው ያለው። እውነት ለመናገር ልጆቹን ጨዋታ ተጫውተንም አሸንፈንም ስንመጣ ምንም ሆኖም ሲመጣ በጥሩ ጋር ተቀብለውን በብዙ ነገሮች እየተቀበሉ ቡድኑን እየደገፉ ነው ያሉት። የሌሎቹ ላይ ግን ያየሁት ነገር ምንድን ነው? ሴትን ከመደገፍ አኳያ ትንሽ ደከም ያለ ነገር ያለው። በሌላ አፍሪካ ሀገሮች ግን ስትሄድ በሊጋቸው ላይም በምናቸው ላይ ወንዱ መኪና ከተሸለመ ሴቷን መኪና ስትሸለም ታያለህ፣ ሊጋቸው ላይ እንኳን። እንደገና ደግሞ አሁን ብዙ አፍሪካ ሀገሮች አሁን እየወጣው እያየሁ ነው። የሴቱ እግር ኳስ ላይ እኛ ጋር ጥሩ ነው። እንደውም አሁን ተቋቋሞቻችንን በዚህ ማመስገን እፈልጋለሁ። Team የሚይዙትን የተሻለ ነገር እየታየ እያደገ ነው ያለው። እና ለምሳሌ አሁን እንደነ መከላከያ፣ እንደነ ንግድ ባንክ እነኚህ ጥሩ ክፍያ ሴቶችን አክብረው እየከፈሉ ያሉ team ኦች አሉ። ይሄ ይበል የሚያሰኝ ነው። በቃ እኛ እኮ ነገ እዚህ ጋር ዛሬ እዚህ ጋር ነን፣ ነገ ደግሞ ላንቀመጥ እንችላለን። የሚመጣው ትውልድ ቅድም እንዳልኩ የተቀመጠ system ካለ፣ አገሪቷ የራሷ ለሴቶች ያስቀመጠችው ነገር ካለ በዛ የሚመጣው ትውልድ እየተስተናገደበት ይሄዳል። የሚወርድ ነገር አይኖርም፣ እየጨመረ የሚመጣ ነው በ quality ማለት ነው። እና አሁን በማየው ነገር ግን የተሻለ ነገር ልጆቹ ላይ አያለሁ። አሁን ቅድም በጠየቀኝ በሞራል ደረጃ የሚለው ነገር ቅድሚያ የሚያዩት እነሱ ጥቅሙን ምኑ ምኑን ሳይሆን ሀገራቸውን፣ team spirit ኣቸውን እና መተህ ደግሞ ብትደግፋቸው የተሻለ ነው ብሎ ያምናሉ።
በጣም ጥሩ። ብዙ ጊዜ ያው እንደሚታወቀው በተለይ እግር ኳሱ ላይ አንድ በጣም የምንታማበት ነገር የእድሜ ጉዳይ ነው። ብዙ ጊዜ የእድሜ ስለ እድሜ ሲነሳ የፓስፖርትና ትክክለኛ እድሜ ነው የሚባለውና በእርግጥ ሳሁን ትክክለኛ ያንተ ከ20 ዓመት በፊት ተጫዋቾች ናቸው ሁሉም ማለት ይቻላል በእድሜ ደረጃ ላይ?
Majority ውን ጥሩ ጥያቄ ነው። Majority ውን ብታያቸው ከኢትዮጵያ አካዳሚ የወጡ ተጫዋቾች ናቸው። ስድስት ነው ሰባት። የኢትዮጵያ አካዳሚ ደግሞ በ system የሚሰራ ነው። አሁን ሀገራችን ውስጥ ካሉት በ system የሚያስገባውም በ system ነው፣ የሚያስወጣም በ system ነው። እዛ ቆይቶ ስትጨርስ የእድሜን ኮታ አይቶ ነው የሚያስገባህም የሚያስወጣህም። Majority ው እንደዛ ነው። እንደዛም ደግሞ ብዙዎቹ ልጆች እኔ በታዳጊ ደረጃ ማውቃቸው አሉ። እና እድሜው ላይ እኔ ብዙም የሌላ ሀገሮችን ለምሳሌ አሁን በቀጣይ አሁን እንግዲህ ከታንዛኒያ እንጫወታለን አይደለም፣ መተህ እሱን game አይተው ደግሞ መልስ ብትወስድ የተሻለ ነው ብዬ አምናለሁ። Compare አድርገንና እነሱ ጋር ያለውንና እኛ ጋር ያለውን ነገር መልስ ይሆናል ብዬ አምናለሁ። አሁን እኔ test የማደርገው ነገር አይኖርም። እንግዲህ እንደ MRI እኔ test የማደርገው ነገር አይኖርም። ግምታዊ ነገር ነው ልነግር የምችለው፣ ግን ከሌሎቹ አንጻራዊነት ግን ስትሰራው እኛ ጋር በጣም የተሻለ ነው ብዬ ነው ማምነው። ስለዚህ ለዚህ ማሳያውም ዓርብ ዕለት ብትከታተል የተሻለ ነው ብዬ አምናለሁ።
ጥሩ ፍሬ፣ ቅድም አንስቼዋለሁና ይህ ብሔራዊ ቡድን ስብስብ በጣም በጥሩ ውጤታማነት እየገሰገሰ ነው። የአርብ ጨዋታ በፊትም ከታንዛኒያ ጋር ባረጋችሁት ጨዋታ ላይ 1-0 መሸነፋችሁን ተከትሎ ውጤቱ ጠባብ ከመሆኑ አንጻር የኢትዮጵያ ብሔራዊ ቡድን በቀጣይም እንደሚያልፍ ብዙሃኖች ተስፋ ያደርጋሉ። አንተስ እንደ አሰልጣኝ በዚህ ዙሪያ ላይ ምን ትላለህ?
ያው እኔ እንግዲህ እንደ አሰልጣኝ አብረውኝም የሚሰሩ ባለሙያዎች አሉ፣ የ goalkeeper assistant ኦችም አሉኝና ሁላችንም ጋር ያስቀመጥነው ነገር ምንድን ነው? በቃ ማለፍ አለብን። ይሄ ምንም ጥርጥር የለውም። የዓለም ዋንጫ ማጣሪያ ነው። በሀገራችን ላይ የዓለም ዋንጫ ማጣሪያ ሄደን የተጫወትነው እኔ ከማውቀው ከዛ በፊት ያለውን አላውቅም። ብዙ ጊዜ ግን ለኢትዮጵያ እግር ኳስ ቅርብ ሆኜ ተከታትያለሁ ብዬ ስለማምን የጋርዚያቶ team ወንዶቹ ነው በ under 20 ሄዶ የተጫወተው አርጀንቲና ላይ። ያ team በጣም የነበረውን ስሜት እንግዲህ ልጆቹ ላይ የነበረውን በጣም ደስ የሚል ነገር ነበረ። ከዚህም ስናልፍ ሄደው ሲጫወቱ ምናምንና የሀገራችንም እግር ኳስ የታየበት ነው ብዬ አምናለሁ። ያ team በጣም ጥሩ team ነበረ። ብዙዎቹ ታዳጊዎች ነበሩ ያኔ። አሁን ደግሞ በሴቶቹ ይሄ ነገር እግዚአብሔር ፈቅዶ ደግሞ ቢኬድና የሆነ ታሪክ ቢሰራ ለሁላችንም ጥሩ ነው ብዬ ነው የማስበው። እኔ ኢትዮጵያዊ ነኝ። በአጠቃላይ ደግሞ ስታየን እኛ ብዙ አፍሪካውያኖች አይደለንም፣ እኛ አፍሪካውያኖች ነን። ለምሳሌ ነው የምነግርህ፣ ጋና ከኡራጋይ ስትጫወት የአፍሪካን ያልተሰራ ታሪክ ተበላሽቷል ብዬ አምናለሁ። በሱዋሬዝ የተበላሸው ትንሽ ይቆጨኛል። እኔ አፍሪካዊም ስለሆንኩኝ ያ ኳስ ገብቶ ቢሆን ኖሮ የአፍሪካ ኳስ ምን ያህል ደግሞ በቃ እንዴት ይቆጨኛል በጣም ገብቷል።
ጋና አራት ውስጥ ገባ ነበር ጋና።
ከኢትዮጵያዊነት ውጭ ደግሞ አፍሪካዊ ነኝ የሚለውን ነገር ደግሞ አለ በቃ። እና በጣም ነው የምቆጨው በሱ ጉዳይ። እኔ እንደኔ በቃ እግር ኳሳችን የተሻለ ነገር ደግሞ የሚቀመጥ ነገር አሁን እንደዚህ ነበር ብለህ የምታወራው ነገር ይኖር የለም በ quality። ስለዚህ ያ ነገር ይቆጨኛል ነው የምልህ፣ ምሳሌ ነው የምነግርህ። አሁንም ደግሞ ልጆቻችን ላይ የምናየው ነገር ጥሩ ተነሳሽነት ነው። ይሄንን የዓለም ዋንጫ ቢገቡና ሀገራችንን ሄደን እዛ ጋር በብዙ መልኩ ብናስተዋውቅ ሰላማዊ ሀገር እንዳለንም ለማስተዋወቅም ትልቅ እርዳታ ነው እገዛ ነው ብዬ አምናለሁ። ሀገሪቷ የሰላም ነች። ሰላምም ስላለ ነው ውድድር እያደረግን እየወጣን እየመጣን ያለ ነው አይደል እንዴ? ስለዚህ እዛ ጋርም ሄደን የሀገሪቷን ነገር ወደ ላይ career ሯን ማሳየት አለብን ብዬ አምናለሁ። የሀገራችንን ትልቁ point ይሄ ነው እንዲታሰብ የምፈልገው። ከዛ በተቀረ ደግሞ የሴቶቹም እግር ኳስ እዚህ ጋም ላለው ውጪ ላይም ላለው የተሻለን መሆናችንን ማሳየት አለብን። ጥሩ እግር ኳስ ተጫዋቾች እንዳሉን በሀገሪቱ ውስጥ ጥሩ manage እንደሚደረጉ መታየት አለበት ብዬ አምናለሁ። Just advertising ከውጤት ጋር advertising ብትሰራ የተሻለ ነው ብዬ አምናለሁ።
እንደሚታወቀው ያው የሴካፋን ዋንጫ አግኝታችኋል። አሁን በዓለም ዋንጫ ማጣሪያም ጥሩ እየገሰገሳችሁ ነው። ከዚህ አንጻር አሰልጣኝ ፍሬው የስኬት ጫፍ ላይ ደርሻለሁ ብሎ ያስቡ ያውቃል?
ውይ ገና ነው ይሄ በጣም እኔ ገና ስራ ጀመርኩ እንጂ እኔ በጣም ገና እንደዚህ ነው። አሁን እድሜ ቁጥር ነው፣ የእድሜም ወይ እንደዚህ ምናምን ለመናገር አይደለም። እኔ ገና ጀማሪ አሰልጣኝ ነኝ። በቃ እግዚአብሔር ፈቅዶ ይሄ ነገር መጥቷል። በጣም ሀገሬን ማገልገል ፈልጋለሁ። በጣም በጣም ከምነግር በላይ ማለት ነው እንጂ ገና ይሄ መጥቷልና ጫፍ ላይ ደርሻለሁ ማለት እኔ ብዙም አላምንበትም። ገና ለሀገሬ ብዙ ስራ መስራት ይጠበቅብኛል። ሴካፋ ነው፣ የአፍሪካ ዋንጫ አለ፣ የዓለም ዋንጫ አለ። ታሪኮችን ካሉኝ የስራ ዘርፍ ባለሙያዎች ጋር ሆኜ በቀጣይም ለምሰራው ስራ መስራት ፈልጋለሁ። እግር ኳስ ብቻ ነው የምትሰራው አይደለም፣ process ነው፣ እርዳታ ይፈልጋል። አጠገብ ያሉ ሰዎች በደንብ አድርገው ሊረዱ ይገባል። ተረራርተህ የሀገራችንን እግር ኳስ ገና ማሳደግ አለብኝ ብዬ ማምን ወጣት አሰልጣኝ ነኝ ብዬ ነው ማምነው።
እንደሚታወቀው ብዙሃኖች ቅድምም አንስተነዋልና በግልጽ ነው ምን የሚሸፋፈን ነገር የለውም። ትኩረቱ ወንዶች ላይ እንደሆነ ብዙ ማሳያዎች አሉ። በሽልማትም ብትሄድ በምንም። ከዚህ አንጻር ሙያተኞችም ሮጠው ተሽቀዳድመው መያዝ የሚፈልጉት የወንድ ቲሞችን ነው። ከዚህ አንጻር ነገሮችን አይታቸው ወደፊትስ በያዝክበት መንገድ መቀጠል የምትፈልግ ወይንስ እንደ ሌሎቹ ወደ ወንዶቹ ስልጠና ዓለም ለመሄድ ተነሳስተሃል?
በቃ ጥሩ ጥያቄ ነው። ግን ያው ጥቅም የሚጠላ ሰው ማንም የለም። እኔ በማየው ግን እኔ አሁን የተሻለ ወንዶችም team እኮ ላገኝ እችላለሁ። ግን አላማ ደግሞ ብለህ የምትይዘው አለ። እኔ ልዩ ነኝ ልልህ አይደለም። ማንም የተሻለ ነገር አይጠላም። አሁን ግን በጀመርኩት ላይ ሴቱ እግር ኳስ ላይ በጣም ጥሩ ነገር መስራት ፈልጋለሁ። እኔ ቆይቼ ማለት ነው ተረጋግቼ በደንብ መስራት ፈልጋለሁ። በቃ ማገዝ ፈልጋለሁ በደንብ በሙያዬ ባለኝ አቅም። አሁን እኔ ገና ራሴንም ብዙ ማስተማር ይጠበቅብኛል። ብዙ ብዙ ማወቅ አለብኝ ምናምን ምናምን። እግር ኳስ በአንድ ቦታ የሚቆም ስላልሆነ ሳይንሳዊ መንገዶቹም እየበዙ እየመጡ ስለሆነ ገና በእውቀትም ገና ጀማሪ ነኝ። እሱ ገና አውቀ ምን ብለህ ምን ብለህ ምን ብለህ ነው መሄድ ያለብህ እንጂ አሁን ጥቅምን ብቻ ማባረር ከሆነ ይሆናል ብዬ አላስብም እኔ። ስለዚህ ባለሁበት ላይ የጀመርኩትን ነገር አገራዊ ግዴታዬን መወጣት አለብኝ ብዬ አምናለሁ። አሁንም እንግዲህ ያው ከፌዴሬሽኑ ጋር በጥሩ ስራ እየሰራሁ ነው ያለሁት። እሱን ማስቀጠል አለብኝ። የሴቱንም ቡድን ደግሞ በደንብ አድርጌ ማስቀጠል አለብኝ ብዬ አምናለሁ።
በሴካፋና በዓለም ዋንጫ ማጣሪያ ላይ ብዙ ግጥሚያዎችን አካሄዳችኋልና ምንድን ነው በዛ ውድድሮች ውስጥ ያገኘኸው ወይ ደግሞ ሊስተካከል ሊታረም ይገባል ብለህ ያሰብካቸው እንደ ሙያተኛ ምን ምን ነጥቦች አሉ?
እንግዲህ ያው የሴካፋውን ብዙም እንግዲህ የመጡበት የጀመሩበት የራሳቸው ነገር ይኖራል። ይሄን ብዙም የእነሱን ካታሎግ ፈልጎ ማግኘቱ ከባድ ሊሆን ይችላል፣ አላውቀውም። ግን ትንሽ የ recover time ተጫዋቾች የሚያገኙበት በጣም ጫና ነበረ። ከዛ ጫና ውስጥ መጥተን ነው እንደገና ወደ ዓለም ዋንጫ ውስጥ የገባነው እና አሁን ልጆቻችን ላይ በምመለከተው ነገር ምንድን ነው ትንሽ የመድከም ነገር ያለው ይህ የ game ድግግሞሽ። የዓለም ዋንጫ ጀመርን፣ ሴካፋ ሄደን እንደገና መጣን፣ ወደ ቦትስዋና ነው የሄድነው። ከሴካፋ ወደ ቦትስዋና ነው። ከዛ መጣን፣ እነኚህ ልጆች የሀገር ውስጥ ውድድር ውስጥ ነው የገቡት። የሀገር ውስጥ ውድድር ውስጥ አራት አራት ጨዋታ ተጫውተው ደግሞ ወደ ምን መጡ? ወደዚህ ጨዋታ መጡ። ስለዚህ ምንም recover time ብዙ አግኝተዋል ብዬ አላምንም። ስለዚህ ብዙ ጫናዎች እኛ ላይ ያሉ ብዬ አምናለሁ እንደ team። ሌላው እንደ ሌላው አሰልጣኝ እኔ direct ተጫዋቾችን መምረጥ አልችልም። Age bracket ይከለክላል። ፓስፖርት ቅድም ይታያል እንጂ የፈለግኩትን ተጫዋች ማምጣትና rotate አድርገህ ወይ ደግሞ ያለውን አቅም ይዘህ መጠቀም አትችልም። ይህም ስለሚያግድ እነኚህ ያሉትን ልጆች በወጣላቸው ነገር ተንተርሼ ስለምሰራ ትንሽ ቻሌንጁ ብዙ ነው። ያም ሆኖ ግን ይህን ተቋቁመ አንድ ባለሙያ solution አብሰልሳይ ከሚሆን solution ፈቺ መሆን አለበት ብዬ አምናለሁ። በዚህ ነው ማምነው። ምንም solution አብሰልሳይ ከሆንክ ምንም ጥቅም የለውም ብዬ ነው ማምነው። ወደሚሻለው ወደምትፈታበት መንገድ ወደ መፍትሄው ብትሄድ የተሻለ ነው ብዬ ነው ማምነው እና ብዙ ጊዜም በዚህ ብዙ ግብአቶችን ስላገኘሁበት ወደዛ ነው የሚሄደው። ከዛ በተቀረ ግን ያው በባህሬ እንዲህ ስመጣ በማሰለጥነው ነገር ላይ solution ማትፈታውን ነገር ደግሞ ሌላ ሰው የሚፈታም ከሆነ ጠያቂ ነኝ። ለምን አትፈታውም በሚለው ፊት ለፊት ነኝ። ያ መናገር ያለብኝን ነገር የምናገር ሰው ነኝ። ይሄ በቃ ለራስህ ሰው የራሱ የሆነ ባህሪ ይኖረዋል አይደለም? እኔ በምችለው እኔ እፈታለሁ። እኔ ማልችለውን ነገር መጠየቅ ያለብኝን ሰው ጠያቂ ሆኜ ስርዓት ባለው መንገድ አናግሬ እንዲፈታ ምጥር ሰው ነኝ። በሁለቱም መንገድ ካልሆነ ግን ተመልሰህ የምትሄደው አሁንም ወዴት ውስጥ ነው? ራስህ ፈቺ ሆነህ መሄድ አለብህ ብዬ ነው የማምነው። ስለዚህ ያው እንግዲህ ያለው ነገር ይሄ ነው።
ብዙ ጊዜ ወደ ውጭ ስትሄዱ የተጫዋቾቻችንን ክህሎት አይተው በዚህ ደረጃ ላይ ይገኛሉ፣ በዚህ comment የተቀበልካቸው አሉ? ስለኛ ተጫዋቾች የሚሰጡ comment ኦች አሉ?
በጣም በጣም ይህን ቀደም ብዬ ነው መመለስ ያለብኝ። በጣም በጣም በእኛ ተጫዋቾች የማይገረም የለም። በቃ individual ችሎታቸው የማይገረም፣ ከተጫወትኳቸው team ኦች እያንዳንዱ ከአሰልጣኞቹም ሆኖ ከምንም እዛውም ከነበሩት ከሚያዩትም ከምንም መጥተው በቃ ቁጥር ነግረው ነው የሚነግሩህ። በጣም ጥሩ ነች፣ ወደፊት ጥሩ ቦታ እንጠብቃቸዋለን የሚሉኝ አሉ። እጅግ በጣም ያውም አንድ ሁለት አይደለም። እውነት ለመናገር ይሄን አላቸው የእኛ ተጫዋቾች አሻሚ መሆናቸውን የምታውቀው አቅም እንዳላቸው የሚያሳየው እያንዳንዱን ተጫዋቾች ያልተጠየቅኩት ተጫዋች የለም፣ ገብተው ከሚጫወቱት ውስጥ ሁላ ማለት ነው። አይደለም ገብተው ከሚጫወቱት ተቀይረው ከሚገቡት ውስጥም ትጠየቃለህ በ quality ደረጃ። ግን ምንድነው አሁን የምንሄድበት ቦታ በብዛት አሁን የሄድነው ምስራቅ አፍሪካ ውድድር ነው። ከዛ እንደዚህ ምናምን ነገ ደግሞ የተሻለ ቦታ ላይ እነኚህ ልጆች ቢሄዱ ከሀገራቸውም አልፈው ራሳቸውን የሚጠቅሙበት ነገር ሰፊ ይፈጠራል ብዬ አምናለሁ። ማንም ሰርቶ ሰርቶ መጨረሻ ላይ ራሱን መጥቀም አለበት ብዬ አምናለሁ። ሀገሩን አገልግሎ ራሱን መጥቀም አለበት በ profession ኑ ብዬ አምናለሁ። እና ብዙዎቹ አሁን የአፍሪካ ተጫዋቾች የምታያቸው እንግዲህ ወጥተው ሲጫወቱ እኮ የሚጠቅሙት ማንን ነው? መልሰው ከራሳቸው አልፎ ሀገራቸውን ነው። የሚያገኙትን ነገር ወዴት ነው ይዘውት invest ሊያደርጉ የሚችሉት? ወደ ሀገራቸው አይደለም። ስለዚህ ይህ ነገር በሰፊው ተሰርቶ ሀገራችንን በኢኮኖሚም በእግር ኳሱ ማሳደግ ይቻላል። ተጫዋቾቻችን ወጥተው ሀገራቸው ላይ መጥተው invest ማድረግ አለባቸው ብዬ አምናለሁ። Invest ም ሊያደርጉ የሚችሉት እዚህ ነው። ሌላ የት ሊያደርጉ ይችላሉ? የአፍሪካ ተጫዋቾችን በትልቅ ደረጃ ያሉትን ያቸው ብዙዎቹ invest የሚያደርጉት የት ነው? ሀገራቸው ላይ አይደለም። ስለዚህ እኛ ጋር በወንዱም በሴቱም ወደፊት በዚህም አንቆምም፣ ለውጦች አሉ። ያንን ለውጥ እያሳደግን ቅድም እንዳልኩ system ውስጥ ከተን ያ system ን እያስቀጠለን የምንሄድ ከሆነ የማይለወጥ ነገር የለም።
ጥሩ ፍሬ፣ በርካታ ርዕሰ ጉዳዮችን አንስተናል። እስቲ እንደ ማጠቃለያ የምታነሳው ነገሮች ካሉ እሱን እናንሳና እንሰነባበታለን።
እንግዲህ ያው መጀመሪያ እዚህ ድረስ ስለጋበዛችሁኝና ግልጽ ጥያቄዎችን ስለጠየቀኝ በእኔም ስም በሙያዬም ስም ማመስገን እፈልጋለሁ። እውነት ለመናገር አክብረህ እዚህ ድረስ ስለጠራኝ ከእኔ በላይ ሴቶቹንም አክብረሃል ብዬ ነው ማምነው። ይሄ ነው ሀገራዊ ግዴታ ማለት አንዱ ይሄ ነው። በሰሩት career እዚህ ጋር መጥተህ ስለነሱ ስለ ሀገሩ ስለመጣ ውጤት ስለጠየቀኝ ትልቅ አክብሮት ይኖረኛል። ቅድም ደጋግሜ የጠየቅከው ነገር አለ። በቃ ደስ ያለኝ ጥያቄዎች ሴቱና ወንዱ እኩል አይታይም፣ እኩል አይታይም። ይሄ ነገር መቅረት አለበት። ሴቶቻችን መከበር አለባቸው። በቃ በብሔራዊ ቡድን ደረጃም ሲመጡም ተጠሪነታቸው ለኢትዮጵያ ስፖርት ፌዴሬሽን ብቻ መሆን የለበትም ብዬ አምናለሁ። ድጋፍ ይፈልጋሉ። አሁንም ቀጣይ ጨዋታ ከፊታችን ላለው ድጋፍ እንፈልጋለን። ሀገራዊ ድጋፍ እንፈልጋለን።
መደገፍ አለባቸው ልጆች የጨዋታ ጊዜ፣ የጨዋታ ውለታ። ስለዚህ ድጋፉ አንዱ የሚጀምረው በዚህ ነው። በ positive thinking አስተሳሰብ የሴቶቹን career መጨመር በራሱ አንድ ትልቅ ነገር ነው ብዬ አምናለሁ። ሌላው እስከዛሬ ለተጓዝንበት ነገር፣ ለተደረገልን ነገር የኢትዮጵያ ፌዴሬሽንን ማመስገን እፈልጋለሁ በምስጋና ደረጃ። በአጠቃላይ ግን ተጫዋቾቼን እጅግ በጣም እጅግ በጣም አድርጌ ማመስገን እፈልጋለሁ። በጣም ተከባብረን፣ በጣም ተዋደን 6 ወር almost አልፎናል። ብዙ ጊዜ አሰልጣኝና ተጫዋች በየትኛውም መንገድ የማይስማማበት ነገር ይኖራል። ከተጫዋቾች ጋር ምንም አይነት ነገር በጣም ማደንቅላቸው quality የቱጋ ማውራት፣ የቱጋ መናገር እንዳለባቸው፣ የቱጋ ሰው ማክበር እንዳለባቸው የሚያውቁ ተጫዋቾች በማሰልጠኔ እጅግ በጣም ደስተኛ ነኝ። በጣም ነው ማከብራቸው እጅግ በጣም። ነገ ከኳሱ እንኳን ብወጣ ለእነኚህ ልጆች እኔ ጥሩ credit አለኝ። እጅግ በጣም ከከበሬታቸው። በዚህ ላይ ታሪካዊ ዋንጫም ስላመጡ፣ ለሀገራቸው ታሪካዊ ዋንጫ ስላመጡ፣ የአሰልጣኝ ስራ የሚወጣው በተጫዋቾቹ ነው። እኔ እውቀት ኖሮኝ፣ አቅም ኖሮኝ፣ ስልጠና ችዬ ተጫዋቾች ማውጣት ካልቻሉት ዋጋ የለውም። ያንንም ነገር ስላደረጉ እጅግ በጣም እነሱን ደጋግሜ ማመስገን እፈልጋለሁ። አብረውኝ ሲሰሩት የነበሩትን ሰዎች እንዳለ፣ ሲያገለግሉኝ የነበሩትን ሰዎች እንዳለ ማመስገን እፈልጋለሁ። በአጠቃላይ የኢትዮጵያን ሕዝብ ማመስገን እፈልጋለሁ። ከውጭም ከውስጥም እኛን ሲደግፉ በ text ም በስልክም በምንም support ሲያደርጉ የነበሩትን ሰዎች በጣም ማመስገን እፈልጋለሁ። እጅግ በጣም ማለት ነው። ያው በዚህ አጋጣሚ እግር ኳስ ላይ ሁሌ ትመሰገናለህ አይደለም፣ መነቀፍም አለ እኮ። ስለዚህ በአጠቃላይ ሲደግፉንም ሲነቅፉንም የነበሩትን ሰዎች እኔ ማመስገን ነው የምፈልገው።
አሰልጣኝ ፍሬው፣ የኢትዮጵያ ብሔራዊ ቡድን ከ20 ዓመት በታች ዋና አሰልጣኝ፣ እዚህ ድረስ በመምጣት የ training ሰዓትን በመሻማት ይህን የመሰለ ምርጥ ቃለ ምልልስ ለአርትስ ስፖርት ዝግጅት ክፍል ተመልካቾች ስላቀረብክልን አሁን በድጋሚ ላቅ ያለ ምስጋና እናቀርባለሁ። መልካም ውጤት ገጥሟችሁ የኢትዮጵያ ብሔራዊ ቡድን በኮስታሪካ የዓለም ዋንጫ ላይ ደግሞ እንድናየው ልባዊ ምኞታችንን በድጋሚ ለመግለጽ እወዳለሁ።
በጣም አመሰግናለሁ። እግዚአብሔር ያክብርልን።
ተመልካቾቻችን፣ ከአሰልጣኝ ፍሬው ጋር የነበረው ቃለ ምልልስ ይህን ይመስላል። ሳምንት ከአዲስ እንግዶች ጋር እስክንገናኝ ድረስ እስከ ሳምንት መልካም ሳምንት።